ኢትዮጵያ ማንሰራራት በጀመረችበትና ታላቁ የህዳሴ ግድብ በተመረቀበት ጊዜ ለሚከበረው አዲስ ዓመት እንኳን አደረሳችሁ። ያለፈው ዓመት ፈጣሪ ከጎናችን፣ ስኬት በደጃችን መሆኑን ያየንበት ዓመት ነበር። በግብርና፣ በቱሪዝም፣ በማዕድን፣ በአምራችነትና በአይሲቲ ዘርፎች ያስመዘገብናቸው ውጤቶች ይህንን ይመሰክራሉ። ኢትዮጵያን ያህል አገር፣ ኢትዮጵያውያንን ያህል ሕዝብ ይዘን በትጋት ከሰራን ከዚህ በላይ ድል ልናሳካ እንደምንችል ምስክራችን የህዳሴ ግድብ ነው። ከእርግዝና ወራት ሁሉ እጅግ አስቸጋሪዎቹ፣ እጅግ አስፈሪዎቹና እጅግ ፈታኞቹ የመጨረሻዎቹ ሰዓታት ናቸው ይባላል። በህዝብ ልብ ውስጥ ለዘመናት የተጸነሰውን የህዳሴውን ግድብ ኢትዮጵያ እንድትወልደው ብዙ ፈተናዎችን መሻገር ግድ ነበር። ብዙ አስቸጋሪ ጊዜያትን ማለፍ የሚገባ ነበር። አያሌ አስፈሪ ተግዳሮቶችን መቋቋምም ወሳኝ ነበር። በተለይም የመጨረሻዎቹን ጊዜያት ወገብን አስሮ፣ ሐሞትን አምርሮ፣ ወኔን ቋጥሮ፣ ወጥመድን ሰብሮ፣ ሞትን ተሻግሮ መሄድ የሚያስፈልግባቸው ጊዜያት ነበሩ። ከፈጣሪ ጋር በህዝባችን ጽናት፣ በፕሮጀክት ሰራተኞቻችን ብርታት፣ በጸጥታ አባሎቻችን መስዋዕትነት ያን ሁሉ አልፈን ለምርቃቱ በቅተናል። የምናከብረው የዓመትን መለወጥ ብቻ አይደለም፣ የታሪክን መለወጥ ጭምር ነው። የኢትዮጵያ ገጽታ፣ የኢትዮጵያን ትርክት፣ የኢትዮጵያ ጂኦፖለቲካዊ ቁመና ተቀይሯል። ቀደምቶቻችን ሲመኙት፣ አያቶቻችን ሲያስሱት፣ አባቶቻችን ሲጠብቁት፣ እኛ ስንታገልለት የነበረው የኢትዮጵያ ማንሰራራት እውን ሆኗል። ይሄ ለሺህ ዘመን የከፍታ ጉዟችን መነሻ እንጂ መዳረሻ አይደለም፣ ጅማሬ እንጂ ፍጻሜ አይደለም። እኛ በአቅምና በአቋም ከተደመርን ሀገራችን ባለብዙ ጸጋ ናት። ለአፍሪካና ለዓለም የሚተርፍ ታሪካዊ፣ ባህላዊ፣ ሃይማኖታዊና ተፈጥሯዊ ሀብት ሞልቷታል። 2018 የኢትዮጵያን ማንሰራራት የበለጠ ስርና መሰረት የምናስይዝበት ዓመት ነው። በአንድ እጃችን ፈተናዎቻችንን እየተቋቋምን፣ በሌላኛው እጃችን ታሪካችንን እየቀየርን እንጓዛለን። ንስር ከምድር ሲነሳ ብዙ ወፎችና ነፍሳት አብረውት ሊነሱ ይችላሉ። ለተወሰነ ጊዜም አብረውት ይበራሉ። ለተወሰነ ሰዓትም ሊሸፍኑት ይደርሳሉ። የበለጠ ወደ ላይ በመጠቀ ቁጥር ግን ብዙዎቹ ወደ ታች ይቀራሉ። በመጨረሻም በህዋ ላይ የሁሉንም ታሪክ እየተመለከተ ንስር በድል መጓዙን ይቀጥላል። እኛም ለኢትዮጵያ ንጋትና ምጥቀት ያስፈልገናል። 2018 የኢትዮጵያ ታላቅነት የበለጠ እየነጋ፣ የበለጠ እየበራ፣ የበለጠ እየፈካ የሚሄድበት ነው። የህዳሴ ግድብን ባየን ቁጥር የኢትዮጵያን አይበገሬነትና ቻይነት እናስታውሳለን። ሐይቁን ባየን ጊዜ ደግሞ የኢትዮጵያን ንጋት እናስባለን። ንጋት ሐይቅ የተባለውም ለዚህ ነው። ግድቡ እስካሁን የነበረውን ይናገራል። ሐይቁ ደግሞ ከዚህ በኋላ የሚመጣውን ያበስራል። ንስር ከትንሽ ከትልቁ ጋር በሆነ ባልሆነው አይከራከርም፣ አይነጋገርም። ወደ ላይ በመጠቀ ቁጥር ፈተናው እየቀነሰ፣ አቅሙ እየጨመረ፣ ታሪኩ እየተቀየረ እንደሚሄድ ያውቀዋል። ስለዚህም ከግራ ከቀኝ የሚወረወረውን እየቻለ ወደ ላይ ይመጥቃል። እኛም ወደ ላይ ከፍ ባልን ቁጥር ፈተናችን እየቀረ ድላችን እየጨመረ እንደሚሄድ አውቀን አእምሯችንንና እጆቻችንን ለስራ ማሰለፍ አለብን። ኢትዮጵያን የሚቀይራት የልጆቿ ፍጥነትና ፈጠራ ነው። የአባይን ታሪክ የቀየረው ስራ ነው። የኢትዮጵያን ታሪክ የሚቀይረውም ስራ ነው። በየቢሮው፣ በየእርሻው፣ በየግንባሩ፣ በየድርጅቱ፣ በየትምህርት ቤቱ፣ በየተቋማቱ ያለን ኢትዮጵያውያን ሁሉ ልባችንን፣ ሀሳባችንን፣ እውቀታችንንና ጉልበታችንን ለኢትዮጵያ ብልጽግና እናውለው። ስንሰራ ምን እንደምንቀይር ከህዳሴ ግድብ አይተናል። እኛ ለስኬት ስንረባረብ ፈጣሪ ምን ያህል እንደሚረዳን እኛው ምስክር ነን። የሺህ ዘመናት ጥያቄን እንድንመልስ ኃይል የሰጠ ፈጣሪ የዓመታትን የወራትን ጥያቄ ለመመለስ አይሳነውም። 2018 ዓመት ይህንን ይበልጥ የምናረጋግጥበት እንደሚሆን አምናለሁ። ዛሬ አይኖቻችን ያዩትን ለማየት ጆሮቻችንም የሰሙትን ለመስማት እንዲችሉ መስዋዕትነት ለከፈላችሁ ሁሉ እጅ እንነሳለን። በሁሉም መስክ የተሳተፋችሁት ሁሉ ኢትዮጵያ ታከብራችኋለች። ከጎናችን የነበራችሁትን ወዳጅ አገሮችና ሕዝቦች ሁሉ በኢትዮጵያ ስም እናመሰግናችኋለን። እድገትና ብልጽግና የቅብብሎሽ ውጤት ነው። የጀመራችሁ፣ ያስቀጠላችሁ፣ ለፍጻሜ የታገላችሁ ስማችሁን በህዳሴ ግድቡ ላይ ጽፋችኋል። በገንዘብ፣ በእውቀት፣ በጉልበት፣ በሚዲያ፣ በዲፕሎማሲ፣ በሙያ ወዘተ የምትችሉትን ያበረከታችሁ ሁሉ የኢትዮጵያ የቁርጥ ቀን ልጆች ሆናችሁ በታሪክ ሰፍራችኋል። ይህ ተጋድሏችን፣ ይህ ትብብራችን፣ ይህ ለብሔራዊ ጥቅም በአንድነት መቆማችን፣ ይህ ለራሳችን በራሳችን ከራሳችን መስራታችን ነገም መቀጠል አለበት። ኢትዮጵያ ከዚህ በላይ ይገባታል። ኢትዮጵያ ከዚህም በላይ ታላላቅ ስራዎች ይጠብቋታል። ይህንንም አብረንና ተባብረን ልናሳካላት ይገባል። አዲሱ ዓመት የኢትዮጵያ ማንሰራራት የበለጠ መሰረት የሚይዝበት እንደሚሆን አምናለሁ። በድጋሚ መልካም አዲስ ዓመት ይሁን።
ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ጳጉሜን 5 ቀን 2017 ዓ.ም።